አይ ሰዮ፣ አረ ወላሂ በጣም ከገረመኝ ነገር ማለት ነው። ወላሂ በጣም ነው የገረመኝ። ደውይለት ደውይለት ብላችሁ አስደወላችሁ፣ ደወልኩለት ማለት ነው። ደውዬ ወላሂ ሰላም አለይኩም ስለው ሃይማኖት ቀይረሻን ብሎኛል፣ ሃይማኖት ቀይረሻን ብሎኛል። እውነት ሰላም አላለኝም። ሰላም ሃይማኖት ቀይ ማን ነው ያለክ ምናምን ስለው እኔ እኮ ከኋላሽ የምከታተል ሰው አለ ምናምን አለኝ። ወላሂ በጣም ሳኩና ማለት ነው ማለት ምናምን አልኩት። የሆነ ደነገጥኩኝ። ከዛ አይ ስለ ሃይማኖት አታውራ፣ እኔ መጠየቅ የምፈልገውን ነገር አዳምጥ ምናምን አልኩት ማለት ነው። አዳምጥና አሁን ስማኝ፣ ለምንድን ነው እንደዚህ የምታደርገው? ነገሩን አታብዛዘው፣ አትነፋረቅ፣ እንደ ወንዶች ኮስተር በል ወንድ ሁን ምናምን አልኩት ማለት ነው። እና የሆነማ ጊዜ ነገር ካለ አብሽር፣ እንደዚህ ደግሞ አትነፋረቅ፣ ሴት ይመስል ኮስተር በል እንደ ቦረና ወንዶች፣ ልክ እንደ ቦረና ወንዶች ወንዳ ወንድ ሆንና አትነፋረቅ። እኔ እየሰደቡኝ ነው ባንተ የተነሳ መቀመጫም አጥቻለሁ ምናምን አልኩት እና ስለው አሁን ዝም በይ ሀንቾ ነው ያለኝ። በነገራችን ሀንቾ ዝም በይ ምናምን አለኝ ማለት ነው። እሺ ዝምታ መረጥኩኝ ማለት ነው። አሁን ለተወሰነ ቀን ዝም በይ ምናምን ሲል YouTuber ከፍተሻል፣ ኧረ እኔ YouTuber የለሁበትም በእናትህ ተፋታኝ ምናምን አልኩትኝ። እና ማን ነው የሰራብሽ በፎቶሽ ምናምን አለኝ። አላውቅም። አንዷ ሙስሊም ናት፣ አንዷ ክርስቲያን ናት። እና ያው የኔ ፎቶ ለጥፈው የሆነውንም ያልሆነውንም እያወሩ ነው። ቤተሰቦች ሲያዩት ደግሞ ታውቃለህ የኔን ቤተሰቦች ምናምን ስለው እሺ ችግር የለውም ይቅርታ፣ ግን ለተወሰነ ቀን ጠብቂ ምናምን አለኝ ማለት ነው። በጣም ግራ ተጋባሁና ግን ጤንነት ተሳ ምናምን አልኩትኝ። ዛሬ ያ ተነፋርቆ እንደሚያለቅስስ እንደዛ መክሬው መክሬው አሁን መጥቶ ክርስቲያን ሆናለች እንደዚህ ሆናለች ብሎ ንፍርቅ ብሎ ያለቅሳል። Commentator ኦች ደግሞ እልልልልል እንኳን መጣሽ። አሁን እኔ አንድ ሀቂቃ ሀቂቃ ማለት ነው አንድ ክርስቲያን ብሔር ቢመጣ ምን አስጨነቃችሁ? ይሄ እጁን እግሩን ይዞን ሄዶ ቢመጣ ቢሄድ ምን አስጨነቃችሁ? ሁለት ደግሞ እዛ commentator ገብቼ ምናምን ማለት ነው እዛው አላህ ለወንድ ብላን የመጣችሁ ምናምን፣ ኧረ ሙስሊሞች ተረጋጉ፣ ምንድን ነው አይ ለወንድ ብዬ ሜርኩ ለወንድ ብዬ መጣሁኝ። እኔ ራሴን ችዬ ነው የሄድኩት፣ ራሴን ችዬ መጣሁ። ብመጣም ራሱ ማለት ነው እና ምንም ችግር የለውም። አንድ አንድ ምክር ያለው ያ ወደ ስንት ሺህ ሰው አይቶታል። አንድ ምክር ያለው ነገር የለም። እዚህ ጋር ክርስቲያኖች እልል ይላሉ፣ እዚህ ጋር ሙስሊሞች ይሞልጩኛል፣ እዚህ ጋር ክርስቲያኖች ለወንድ ብላ ሄዳ ምናምን ይላሉ። የማይሉት የማይቀባጠሩት ነገር የለም ማለት ነው። እችን እዱንያ ታዘብኳትኝ። እሱ ግን ማለት ነው የእውነት ነገራችሁ follow እየሰበሰበ ነው። አትሸወዱ። በውስጥ በደንብ አድርገን አውርተና ማለት ነው። እና ለምንድን ነው ግን ሳየው የምታለቅሰው ምናምን ብዬ ጠየቅኩት ማለት ነው። ስጠይቀው ምን አለ መሰለችው፣ ወላሂ ጸጸት፣ በጣም ጸጸት አለብኝ አለኝ። ሀቂቃ ማለት ነው። በጣም ጸጸት አለብኝ እና አታልቅስ፣ ጸጸት ሌላ ነው፣ ማልቀስ ሌላ ነው። ምንድን ነው አንተም እንደዚህ እንደ ወንዶች አንደኛ እንደ ቦረና ወንዶች ቆፍጠን ምናምን በለኛ፣ ያው የበላይ ዘር ስላለብን ነው። ባችል እንኳን ትንሽ ኮስተር በል ምናምን እለዋለሁ። እሺ ኢንሻአላህ ኢንሻአላህ ምናምን አለኝ። ኢንሻአላህ ችግር የለውም ምናምን አለኝ። ግን ሶስት ዙር ጠብቂ ብሎኛል ማለት ነው። ሶስት ዙር ቪዲዮ ይሰራላቸዋል። ከዛ በኋላ ሶስት ዙር ሲያልቅ እውነቱን ያደርገዋል ማለት ነው። እና አትሸወዱ እሺ፣ እየመጣችሁ እኔ ማለት ነው በእሱ የተነሳ አትስደቡኝ። አውቆ ነው የእውነት አትስደቡኝ። ያ እኔ ጋር በስነ ስርዓት ምናምን ምናምን ነው ያወራነው እና እህቴ የምትጠቀምበት ቁጥር ነበር። እሱን ለካ ያውቀዋል። እኔ ድሮ እጠቀምበት ድሮ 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 ቆይቷል። የዛሬ 7 ዓመት እጠቀምበት ነበር እና አሁን እህቴ አዲስ ስለሆነች አሁን የሰጠኋትኝ ያ 2 ወር 3 ወር አልሞላትም። አሁን የሰጠኋት ለካ በዛ ይከታተለኝ ነበር። እኔ ረስቼዋለሁ፣ እንደሚከታተለኝ ራሱ ረስቼዋለሁ ማለት ነው ስለማንደውል። ከዛ እኔ እኮ ኢሞ ምናምን ሲል ቅድም ቪዲዮ ቀርጸው ልከውልኝ ኢሞ ላይ የምንለቀው ነገር ምናምን ሲል አረ ወይኔ ጉዴ ለካ ለዛ ነው እንዴ ምናምን አልኩኝ። እህቴ ናት የምትጠቀምበት ለማንኛውም ማለት ነው። እና አሁን ተስማምተናል። እኔም ተስማምቻለሁ። 3 ወር ጠብቂ ልለምንብሽ አለኝ። 3 ቀን ጠብቂ ልለምንብሽ፣ ካዋጣው እንግዲህ ይለምንብኝ ማለት ነው። እና የሰማችሁት ያያችሁት ምናምን እውነት የሚመስላችሁ ልጆች እኔ ጋር መጣችሁ የምትሳደቡ ልጆች ታው ጀግንነት ነው። በነገር እኔ እኮ ጀግና የራሴን አለማድነቅ የሚያቀኝ አድንቀኝ ብዬ ነው እንጂ ማለት ነው። የእውነት ለየት ያልኩ ሴት ነኝ። ወደፊትም የሚያገባኝ ባል የታደለ ነው ማለት ነው። እድለኛ ባል ነው በቃ እኔን የሚያገባኝ ወንድ ማለት ነው። ምክንያቱም ካላየሁ አላምንም። ወሬ ምናምን እሰማለሁ የለሁበትም። በቃ በባሌ ምንም ድርድር አላውቅም። የምን አባታችሁ ወሬ ነው? የምን አባታችሁ መለቃቀም ነው? ባይኔ አይቼ ማመንን እመርጣለሁ።
እና እንግዲህ ወደፊት የሚያገባኝ ባልም እንግዲህ ዱአ አድርግ ማለት ነው። ወደፊት እኔን ማግኘት የምትፈልግ ሰው በዱአ ነው በነገራችን ላይ እኔን ማግኘት የሚችለው። እና ለዛ ነው አረጋጉት። እሺ ዛሬም እያለቀሰ ነው ምናምን አትበሉኝ እየመጣችሁ ይነፋረቅ ያንን ሁላ ምክር መክሬ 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 አሁን ወጥቶ ካለቀሰ ምንም ማድረግ አይቻልም። እኔ እንደ ቦረና ወንድ ሁን ብዬዋለሁ። እንግዲህ የቦረና ልጆች ገብታችሁ ምከሩት፣ ጥንካሬን፣ ብርታትን፣ ጀግንነትን ምከሩት።